ዛሬ አንድ አስገራሚ ነገር አሳያችኋለሁ። መጽሐፍ ቅዱስ ላይ ነው፣ ዘፍጥረት ላይ ነው ያለው። ዘፍጥረት መጽሐፍ እንግዲህ ብዙዎቻችሁ የጴንጤ በተለምዶ የኦርቶዶክስ እያላችሁ 81 66 እያላችሁ የምትሉት አስተሳሰብ አለ። ነገር ግን ዘፍጥረት ሁለቱም መጽሐፍ ላይ አለ። ስለዚህ ገብታችሁ ማየት ትችላላችሁ። ይጠቅማችኋል ብዬ ስለማይ ነው። በእግዚአብሔር ላይ ያላችሁ መተማመን፣ በእግዚአብሔር አምሳልና በእግዚአብሔር መልክ ስለመፈጠራችሁ ብቻ ሳይሆን እግዚአብሔር በዓላማ የሰው ልጅ ወደ ምድር እንዳመጣ፣ በዓላማ፣ በእቅድ፣ በፕሮግራም በትክክል እንደሰራንና በምድር ላይ የምንኖረው አምላክ የለሽ ፍጡር ሆነን ሳይሆን አምላክ በስርዓት የጠብቆ በስርዓት በጥንቃቄ የፈጠረን ፍጥረት እንደሆነን የምናይበት ክፍል ነው። ለምን ይሄ ነገር በትምህርቱ ገሃዱ ዓለም ላይ በትምህርቱ ለምን አልተማርነውም? በትምህርቱ ለምን ግልጽ ሆኖ አልተነገረንም? በትምህርቱ ዓለም ላይ ወይም ደግሞ ሁሉም የሰው ልጅ ሊያውቀው የሚገባው ሚስጥር ነው ተብሎ ለምን ግልጽ አልሆነልንም? አያችሁ፣ አንዳንድ ነገሮች በሚስጥር ነው የሚደበቁት፣ በሚስጥር ነው የሚቀመጡት። መጽሐፍ ቅዱስ እንኳን ሲናገር የእግዚአብሔር ጥበብ ነገር መሰወርን ይላል። የሰው ጥበብ ደግሞ ወይም የነገስታት የአዋቂዎች ጥበብ ደግሞ ነገርን መግለጥን ይላል። ስለዚህ ዛሬ የማሳያችሁ ክፍል ዓለም ያልነገረን፣ ዓለም የደበቀን፣ ዓለም የዋሸን እና አንዳንዴ በብዥታ በሰዎች ትግል፣ በሰዎች ፍላጎት፣ በሰዎች ምርምር፣ በሰዎች ጥረት አንዳንድ ነገሮችን ልናቅ እንችላለን እንጂ detail መጽሐፍ ቅዱስ ላይ እንደዚህ ተጽፎ መኖሩን እንኳን አናቅም። ግን ዛሬ ላሳያችሁ። እሱ ምንድን ነው? ዘፍጥረት 1:6 ላይ እግዚአብሔር ውሃን ይላል፣ ከውሃ ውሃ አለ፣ ሌላ ደግሞ ውሃ አለ። እነዚህን ውሃዎች የሚለይ ጠፈር በውሆቹ መካከል ይሁን አለ። ከአንደኛው ውሃ አንደኛው ውሃ የሚለይ፣ ከዛ ጠፈር በውሆቹ መካከል ይሁን አለ። ስለዚህ እግዚአብሔር ጠፈርን አድርጎ ከጠፈሩ በላይ አንድ፣ ከጠፈሩ በታች ከጠፈሩ በላይ አንድ፣ ከጠፈሩ በታች አንድ ያለውን ውሃ ለየ። አየ፣ እዚህ ጋር አንድ ውሃ አለ ከጠፈሩ በታች፣ እዚህ ጋር ደግሞ ከጠፈሩ በላይ አንድ ውሃ አለ። ስለዚህ ለየ፣ እንዳለውም ሆነ አለ። ስለዚህ ከዚህ ከአንደኛው ውሃ ከጠፈሩ በላይ ባለው ውሃ እና ከጠፈሩ በታች ባለው ውሃ አንድ ጠፍር አለ ማለት ነው። ያም ጠፍር እግዚአብሔር ጠፍሩን ሰማይ አለው። ጠፍሩን ሰማይ አለው። እኛ የምንለው በሰማይ ሰማይ የምንለው part እሱ ጠፍር ነው። ምን ያደርጋል ይሄ ጠፍር ታዲያ ብትሉ፣ ከሰማይ ከጠፍሩ በላይ አንድ ውሃ አለ፣ ከጠፍሩ በታች ሌላ ውሃ አለ። ከጠፍሩ በታችና ከጠፍሩ በላይ ያለውን ውሃ ለመለየት የተጠቀመበትን መንገድ ደግሞ ላሳያችሁ። ጠፍር ብሎ ጠራው። መሸ ነጋ ሁለተኛ ቀን ይላል። በሁለተኛው ቀን እንደገና እግዚአብሔር እዚህ ጋር ይመጣና ከዚያም እግዚአብሔር ከሰማይ በታች ያለውን ውሃ፣ ከጠፍሩ በታች ያለው ውሃ ይዘረዝርልናል። ከጠፍሩ በታች ያለው ውሃ፣ ከጠፍሩ በታች፣ ከሰማይ በታች ያለው ይሄ ጠፍር ነው። ሰማይ ጠፍር ነው ብሎናል። ከጠፍሩ በታች ያለውን ውሃ በአንድ ስፍራ ይከማች አለ። ደረቁ ምድር ተገለጠ። ደረቁ ምድር ምን አለ? ተገለጠ። ስለዚህ ከሰማይ በታች ያለው አንደኛው ውሃ ከሰማይ አሁን ሰማይ ከምንለው ጠፍር ከምንለው part በታች ያለው ውሃ ምድርን ውጧት ነበረ። ከዛ በአንድ በኩል ተሰብሰብ ያላት፣ በአንድ በኩል ስትሰበሰብ ምድር ወጣ። ይሄ የምንኖርበት ምድር፣ እኚህ ሰባቱ አህጉራት የሚባሉት ምድሮች ወጡ። ባህሮች፣ ውቅያኖሶች፣ ሐይቆች ደግሞ በአንድ ስፍራ ተሰበሰቡ። የት ያሉት? ከሰማይ በታች። ከሰማይ በታች ያለው ውሃ አንድ እዚህ ጋራ ነው። ከሰማይ በላይስ ያለው ውሃ ምን አይነት ውሃ ነው? ይህንን ገምታችሁ አውቃችሁ ታውቃላችሁ? ያ ማለት ምን እያለን ነው? ይሄ ነው እንግዲህ ሰማይ ጠፍር የሚለው ይሄንን ክፍል ነው። ውቅያኖሶች፣ ሐይቆች፣ ባህሮች ወይም ደግሞ የውሃው ክፍል የሚለው ይሄንን ነው። ደረቁ መሬት የሚለው ይሄንን ነው። ከጠፍሩ በታች ያለው ውሃ የሚለው ይሄንን ነው። የውሃውን ክፍል፣ መሬታችን ላይ ያለውን የውሃውን ክፍል ነው። ለየው ይላል።
ደረቅም ሆነ። ውሃውን ወደ አንድ ጎን ተሰብሰብ አለው፣ ተሰበሰበ፣ ደረቁ ምድር ወጣ ይላል። ሰባቱ አህጉራት እኛ የምንኖርባቸው የመሬቱ ክፍል ሲሆን ይሄ ደግሞ የውሃው ክፍል የተለዩት ወደ አንድ ጎን የተሰበሰቡት የውሃው ክፍል ነው። ይሄኛው ደግሞ ጠፈር ይለዋል። ከጠፍሩ በታች ያለውን ውሃ ከለየ ከጠፍሩ በላይ ሌላ የውሃ ክፍል እንዳለ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ይህ መጽሐፍ እንግዲህ የተጻፈው ከ5000 እና ከ6000 ዓመታት በፊት ነው መጽሐፍ ቅዱስ የተጻፈው። ብሉይ ኪዳን ወይም ደግሞ ሙሴ የጻፈው መጽሐፍ እንደዛ ነው የሚለው መጽሐፉ እንግዲህ ከ6000 ዓመት በፊት የተጻፈ መጽሐፍ ይህንን ግልጽ አድርጎ ይነግረናል። ውሃውን ከደረቁ መሬት የለየበት፣ አንደኛውን ውሃ ከአንደኛው የለየበት የጠፍር አካልን በደንብ clear አድርጎ መጽሐፍ ቅዱስ ይነግረናል። ከዚህ ከጠፍሩ በላይ ያለውን ውሃ ባያስረዳንም፣ ነገር ግን ከጠፍሩ በታች ያለውን ውሃ ያስረዳናል። ወደ አንድ ጎን ተሰብሰብ አለው። ከዛ ደረቁ ምድር ወጣ። ደረቁ ምድር እኛ የምንኖርበትና የምንበላው፣ የምንመገበው፣ የምንተዳደርበት፣ የምንኖር፣ የምንሰራበት፣ ከምድሪቷ የምናገኘውን ማዕድናቶችን እና የተለያዩ ነገሮችን እየተጠቀምን በምድር ቆይታችን ሁሉ ምንም እንዳይጎለን ተደርጎ የተሰራበት የምድሩ ክፍል ሲሆን ይሄ ደግሞ የውሃው ክፍል ነው። ከዚህ በላይ ያለውን የውሃውን ክፍል እንግዲህ ማንም ገልጾ ባይነግረንም መጽሐፍ ቅዱስ ግን clear አድርጎ ግልጽ አድርጎ ይነግረናል። ይህ ማለት እግዚአብሔር የሰው ልጅ ሲፈጥር በጥንቃቄ ቤት በሚመስል የሰው ልጅ ሊያስፈልገው በሚችል መስፈርት መሰረት በጥንቃቄ ለሰዎች ወይም ደግሞ መልኩን ለሰጣቸው ፍጥረታት በጥንቃቄ ያበጃት ምድር እንደሆነች፣ በጥንቃቄ ያበጃት ምድር እንደሆነች የምናይበት ነው። ለምን ብትሉ ቀን ከጨለማ፣ የጨለማውን ብርሃን አለ፣ የቀኑን ብርሃን አለ። እነዚህ በሚፈራረቁት ወቅቶች ውስጥ ተፈጥሮ ራሷን እያደሰች፣ የሰው ልጅ ራሱን እያደሰ የሚኖርበት ውህደት የሚያደርግበትን ቦታና ሁኔታዎችን አመቻችቶ እግዚአብሔር የፈጠረው በእቅድ በፕላን በፕሮግራም የፈጠረው የሰው ልጅ እዚህ ቤት በሚመስል ጥንቃቄ ባለው እንደ እንቁላል እንክብካቤ በሚደረግበት ቦታ ውስጥ እንግዲህ የሰው ልጅ እንዲኖር አስኳል በሆነ የእንቁላል እምብርቱ ዋናው እንቁላሏ ዶሮዋ የምትፈለፈልበት ዋናውን አስኳል የሚሆነውን ቦታ የሚያክል ወይም ደግሞ የሰው ልጅ ምን ያህል በጥንቃቄ ከነገሮች ተጠብቆ እንደተቀመጠ፣ ንጹህ የሆነ ቦታ እንደተቀመጠ የሚያሳይ ቦታ ነው። እግዚአብሔር ይህንን ያህል ነው እንግዲህ ለሰው ልጅ ተጠንቅቆ የሰው ልጅ የፈጠረው። ከመፍጠሩ በፊት በጥንቃቄ የሚያስቀምጠውን ክቡር ነገር፣ ሰው ክቡር ውድ የሆነውን ነገር የሚያስቀምጥበት ቦታ በጥንቃቄ እንደሚያስቀምጥ፣ በካዝና እንደሚያስቀምጥ፣ በውድ ቦታ ጥበቃ ባለበት ቦታ እንደሚያስቀምጥ እግዚአብሔርም የሰው ልጅ በእንደዚህ አይነት ጥንቃቄ በሞላበት በጥንቃቄ በተፈጠረ በተሰራ ቦታ ውስጥ እንዳስቀመጠን የሚያሳይ ክፍል ነው። እንግዲህ እግዚአብሔር ከዚህ በላይ ይግለጥልን፣ ያብራልን እላለሁ። እዚህ ውስጥ ነው እንግዲህ አምላክም ሰው ሆኖ መጥቶ ተመላልሶ የሄደው። ማለት እኛ ብቻ እንድንኖርበት ሳይሆን መልኩን የገለጠልን እግዚአብሔር ሳያፍር ደግሞ መጥቶ እኛ የምንኖረው ኑሮ ኖሮ እንዴት መኖር እንዳለብን አስተምሮ መስራት ያቃተንን ሰርቶልን ፈጽሞልን መድኃኒታችን ኢየሱስ ክርስቶስ እንግዲህ ወደ አብ ወደ አባቱ ወደ መጀመሪያ ስንፈጠር ወደ ፈጠረን ወደ ስፍራችን ወደ መጨረሻ ስፍራችን ወደ ዘላለም ሕይወታችን ተመልሶ ሄዶ ስፍራ ሊያዘጋጅልን ሄዷል። እንግዲህ ይህንን ነው የምላችሁ። ተባረኩልኝ።